ሰላም፣ እንዴት ናችሁ? ዛሬ እድገት በሚል ርዕስ መጥቼላችኋለሁ። እድገት በሁለት ይከፈላል። አንደኛው በተፈጥሮ ከፈጣሪ ዘንድ የምናገኘው በጊዜና በአመታት በሰውነታችን ላይ የምናሳየው እድገት ነው። ሁለተኛው ደግሞ በምድር እያለን ባለን ቁሳቁስ ባለን ገንዘብ የምናሳየው እድገት ይሆናል። ከዚህ መሃል የሁለተኛውን በምድር እያለን ባለን ቁሳቁስና ባለን ገንዘብ የምናሳየውን እድገት አስተማሪ በሆነ መንገድ ይዤላችሁ መጥቻለሁ። ጥሩ ጥሩ አዲስ አበባ ቦታዎችን እያስጎበኘኋችሁ አብረን እንቆያለን አብረን እንቆያለን። ከመጨረሻው አብራችሁን ቆዩ አብራችሁን ቆዩ። እንግዲህ በምድር እያለን ብዙ አይነት እድገቶች አሉ። የሀገር እድገት አለ፣ የቤተሰብ እድገት አለ፣ የግለሰብ እድገት አለ። እስቲ እድገታችን ምን ያክል ነው አስበን እናውቃለን ወይ? ሁሉም ሰው ሲወለድ በባዶ ራቁቱን ነው የተወለደው። ነገር ግን በአስተሳሰቡና በአካሄዱ፣ በውሎ፣ በትምህርቱ፣ በሚያደርጋቸው የዕለት ተቀን እንቅስቃሴዎቹ እድገቱ የአንዳንዶች እጅግ በጣም ፈጣን ይሆናል። የአንዳንዶች ደግሞ አዝጋሚ የሆነ የእድገት ለውጥ ይኖራቸዋል። ሁላችንም ግን ባለንበት ለእድገታችን የሚያስፈልጉንን ነገሮች በፍጥነት ለማድረግ እንሞክር። እድገታችንን ደግሞ ወደኋላ የሚያስቀሩ ነገሮችን ትተን ወደ እድገታችን የሚወስዱ ነገሮች ላይ ብቻ እናተኩር። በምድር ላይ ያለን እድገት ለማምጣት ቀጥታ መሆን ይኖርብናል። የመጀመሪያው እድገትህ ፈጣንና ጤነኛ ጥሩ እንዲሆን ካለን የፈጣሪ አምላካችን ልመና ይጀምራል። ያለኝን ባርክልኝ፣ ለወደፊቱ ደግሞ የምትሰጠኝን አንተ ታውቃለህ፣ እኔ መስራቴን አላቆምም እያልን ፈጣሪያችንን መለመን። ምድር ላይ ምንም አዲስ ነገርና ብርቅ የለም። ከሰራንና ለምንፈልገው እድገት መስዋዕት ከከፈልን፣ ትዕግስተኛ ከሆን ጊዜ ይፈጃል እንጂ እድገታችንን ማግኘታችን አይቀርም። እና ሁላችንም በያለንበት በዓለም ካሉ ሀገሮች ለእድገት እጅግ ተምሳሌትና ትልቅ ሀገር ከሆነችው ስለ ቻይና ትንሽ ላካፍላችሁ። እጅግ በጣም ድሃና ሕዝቦቿ በጣም የተቸገሩ ጊዜያቶች ላይ ነበሩ። ለእድገታቸው ዋናው ትልቁ መሰላል ሁሉም ሕዝቦች ተረባርበው ስራ ሳይንቁ ቀን ማታ ሳይሉ ያላቸውን የእንቅልፍ ሰዓት ቀንሶ ከ24 ሰዓት ቢያንስ 16 ሰዓቱን በመስራት ፈጣንና ከፍተኛ እድገት ያስመዘገቡ ህዝቦች ናቸው። እኛስ ምን ያህል የስራ ባህል ይኖረናል? እንደ አህያ ጠንክረህ ከሰራህ እንደ ንጉስ ትኖራለህ የሚባል አባባል አለ። ሁላችንም የትም እንኑር፣ በሀገር ውስጥም ከሀገር ውጭም ላለነው ዛሬ ዝቅ ብለን ሰርተን የሚያስፈልገውን መስዋዕት ከፍለን ቆጥበን ለነገ እድገታችን መሰላል የሆነን ዘንድ ሁሌም እያሰብን እንስራ። ከሀገር ውስጥ በትምህርትም የሆነ በስራ ለወጣችሁ ሁላችሁ ሁሌ ጊዜያችሁን በአግባቡ መጠቀም ለነገ እድገታችሁ ወሳኙና ትልቁ ነውና ሁሌ እያሰብን እንስራ። የወጣንበት ዓላማ ነገ ከነገ ወዲያ ተመልሼ ሀገሬ ላይ ጥሩ ነገር ሰርቼ እድገት አሳይቼ ለራሴም ለቤተሰቤም ለልጆቼም ብለን ከሆነ ሁሌም ሳንዘናጋ ከሰራን የምንፈልገው የእድገት ደረጃ ላይ የማንሰራበት የማንደርስበት ጉዳይ የለም። ግን ብዙ ጊዜ ነገሮች ያዘናጉናል፣ ፈተናዎች ይበዙብናል። ትልቅ ከሆነ ህልማችን፣ ትልቅ ከሆነ እድገታችን በቀላሉ ልናሳካው አንችልም። ምክንያቱም ትልቅ እድገት እንደፈለግ ትልቅ ፈተናዎችን challenge ኦችን መቋቋም ይኖርብናል። ምክንያቱም እድገት ላይም ከደረስን በኋላ እንዴት እዛ እንደደረስን ስለምናውቀው ጠንቅቀን ይዘን ከዛ የበለጠ ለማሳደግ ይረዳናል። ብዙዎች ፈተናን ቻሌንጅን ይፈሩና ወደ እድገት ጎዳና አይሄዱም። በተለይ እኛ ኢትዮጵያውያን ትልቁ ችግራችን ሀገራችን ላይ ዝቅ ብለን መስራት እንፈራለን። በውጭ ሀገር በተለያዩ አረብ ሀገራት ሄደን የምንሰራውን ሀገራችን ላይ እንደዚህ ብንሰራ ለሀገራችንም ለራሳችንም ከፍተኛ የሆነ እድገት ማምጣት እንችላለን። ይሁን ከሀገር ውጪም ወጥተን እየሰራን ያለነው ለዓላማችንና እዚህ መጥተን ሰርተን የምንለወጥበት መሆኑን እያሰብን መስራት አለብን። በተለያዩ ጊዜያዊ ጉዳዮችና ጊዜያዊ ደስታዎች መሸወድ የሉብንም። ሁሉም ነገር ያልፋል። ጊዜ አመት እየሄደ በተቆጠረ ቁጥር እድሜያችንንም ጊዜያችንም እንጨርሳለን። እንደዚህ አይነት ጥሩ ጥሩ መረጃዎችን ይዤላችሁ እንድመጣ like፣ share፣ subscribe እያደረጋችሁ አበረታቱኝ። ከዚህ የበለጠ ጥሩ ጥሩ ቪዲዮዎችን አስተማሪና ደስ በሚል በድምፅ ጥራት በቀረጻም ይዤላችሁ እመጣለሁ። እናንተ ግን ከእናንተ የሚጠበቀው ይህንን ቻናል ማበረታታት ነው። ዛሬ እንግዲህ ይህንን ርዕስ ይዤላችሁ የመጣሁት አንዳንድ ጊዜ በተለይ እጅግ በጣም ከሀገራችን ኢትዮጵያ ዋና ከተማ የሆነችውን የአዲስ አበባን እድገት እያየሁ ሲሄድ ሌሎቹስ እላለሁ፣ ለምንድን ነው ማይሰሩት እላለሁ። የሀገሪቷን እድገት አይና ሰዎችስ ለምንድን ነው በዚህ ደረጃ መለወጥ ማንችለው እላለሁ። አብዛኞቻችን ችግሮቻችን ሁላችንም በየግላችን እናውቃለን። ወይ ጊዜያችንን በአግባብ ተጠቅመን አልሰራንም፣ ወይ እየሰራን ለእድገታችን የሚያስፈልጉ ነገሮችን ተዘናግተናል። ስለዚህ ሀገር እንኳን በጊዜም በአመትም እንደዚህ እያደገ ከመጣ እኛ የሰው ልጆች ደግሞ እድገታችን ትልቅ መሆን አለበት። ምክንያቱም የሰው ልጅ ከፈጣሪ ዘንድ የተገኘ ትልቅ ክቡር ነው። ከምንም በላይ አስተዋይ ምድር ላይ ከፈጠራቸው ፍጥረታት በሙሉ ሁሉም ነገር የፈለገውን ያሰበውን ማድረግ የሚችል፣ የሚፈልግበት ቦታ መድረስ የሚችል፣ ተመራምሮ ማግኘት የሚችል፣ ከሁሉም ፍጥረታት የፈለገውን መብላት የሚችል እጹብ ድንቅ አድርጎ የፈጠረው ፍጥረት ነው። እና ሁላችንም የጊዜ ችግር፣ የቤተሰብ ብዙ ጉዳዮች ሊፈትኑን ይችላሉ። ግን እነዛን ሁሉ አልፈን ወደ እድገት ስንደርስ ለራሳችንም ለቤተሰባችንም ለሕዝቦቻችንም ትምህርት እንሆን ዘንድ ጠንክረን መስራት፣ ስራን ባህላችን ማድረግ ግድ ይለናል። በዚህ ዘመን ብዙ ዓለም እንደዚህ ባደገችበት ሰዓት ሀገራችን ኢትዮጵያም ባሉት ዋና ዋና ከተማዎች በከፍተኛ ፍጥነት እያደገበት ባለበት ሰዓት እኛስ ምን ላይ እንገኛለን? ባለንበት ቦታ ደግሞ ተነስተን እድገታችን በቻለው አቅም በፈጠነ ሁኔታ መሄድ ይኖርብናል። ያለበለዚያ ጊዜው እየሮጠ ለራሳችንም ለቤተሰቦቻችንም ለምንወልደው ልጆቻችንም ሳንሆን በፈተናና በችግር ሁሌ እያማረን ፈጣሪያችንም ላይ እያማረን ጊዜያችን ያልፋልና ጠንክረን ባለንበት ሰርተን ለመለወጥ ለእድገታችን እንትጋ እላለሁ። ዛሬ እንግዲህ እንደዚህ ደስ የሚል አስተማሪ ቪዲዮዎችን፣ ደስ ደስ የሚል ቦታዎችን በጣም ረዥም ቀረጻ አርጌ edit አርጌ ለእናንተ አስተማሪና ደስ በሚል ሁኔታ ይዤላችሁ መጥቻለሁ። በቪዲዮ ላይ ያላችሁን አስተያየት፣ የድምፅ ጥራት፣ የቀረጻ ጥራት፣ ሁሉንም ነገር አይታችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ይህንን ቻናል like፣ share፣ subscribe እያደረጋችሁ ጠብቁኝ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። መልካም ጊዜ፣ ጤና፣ ፍቅር፣ ሰላም ባላችሁበት ብዝት ይበልላችሁ። ቻው ቻው።